እውነትሽን ነው?
እህ።
ስለዚህ አብረን እንድንመለስ ትፈልጊያለሽ? የራስሽን ቁስል ረስተሽ እኔን ለማከም ትፈልጊያለሽ? ከዛሬ ጀምሮ ሜሌክቼ ከህይወታችን ትወጣለች። ግን ከህይወታችን መውጣቷ ቁስልሽን ያክመዋል ማለት እንዳልሆነ ታውቂያለሽ?
አውቃለሁ፣ አውቃለሁ። ጊዜ ያስፈልገኛል። ግን
ግን ምን?
ግን ደግሞ እዛ ቤት ውስጥ ለተወሰኑ ሳምንታት አብረን ብንቆይ ቁስሌ ተመልሶ አያመረቅዝም አይደል እንዴ?
ሁሌም ቢሆን በራችን ክፍት ነው እና ጥሩ ስሜት ይሰጠኛል።
ሜሌክን ልቀስቅሳትና እንሂድ በቃ።
እሺ።
የኔ ውድ እንዴት አደርሽ?
ለብጉር የላቫንደር ቅጠል ፍቱን ነው። ጽፌዋለሁ። እሺ፣ ሌላስ?
እነዚህ ሶስቱ ደግሞ የሚጠቅሙት ምን ነበር? አንቺ በይው ሴት መቀመጫው አካባቢ ላይ መስመር ሆኖ የሚታየው ነገር ያ እንደውም ደም ስሩ ነገሩ ምን ነው የለብሽም እንዴ?
Cellulite።
አዎ እሱ።
አክስቴ፣ ለሱማ መድኃኒት የምናገኝ ከሆነ እመኚኝ ሁላችንም ሀብታሞች ነው የምንሆነው።
እነዚህ ለእሱ መድኃኒት ናቸው። አናሲድ፣ ትንሽ ደግሞ የጥብስ ቅጠል እና የእንስላል ዘይት ይኸው ነው።
እና ቆዳ ላይ በቅባትነት መልኩ ነው የምትጠቀሚው?
ቆዳም ላይ ይቀባል እና አፍልተሽ የምትጠጪው ይገባል።
ማመን ያቅታል። እውነት ግን ከቆዳ ላይ መስመሩን ያጠፋዋል አክስቴ?
አዎ አልኩሽ እኮ ሴትዮ።
በለው ለዚህ ስያሜ ሁላ አግኝቼለታለሁ። መስመርን ድራሽ አጥፍቶ ውበት የሚጨምረው መድኃኒት።
ውይ ፈጣሪ ሆይ ውይ! የወለድሽውን ልጅ አፈር በልተሽ ታሳድጊዋለሽ። እናቱ ስትታመም ደውሎ ደህንነቷን አይጠይቃትም።
እንዴ ውዴ እማዬ ለምን እንደዛ አልሽ? ያየ ዶክተር አምጥቶልሻል። ዛራ ደግሞ ምሽቱን በሙሉ ቁጭ ብላ ስትጠብቅሽ ነበር።
ሁሉም የተለያዩ ናቸው። አዎ የተለያዩ ናቸው ልጄ። ቆይ እሺ፣ ሳንጃር የት ነው ያለው? እኔ ስለ እሱ ነው የማወራው። እንዴት እንደሆንኩ አልጠየቀም።
በድጋሚ እያማሽ ነው አልማዬ? ንገሪኝ፣ እንደዛ ነው አይደል?
ሳንጃር
ሁለቱንም ይዟቸው መጣ። እንዴት አረፈድክ?
እንዴት አረፈዳችሁ? እማዬ ፈጣሪ ይማርሽ።
እንኳን ደህና መጣ።
አያቴ አሞሻል አሉኝ። በቶሎ ያሽልሽ።
ውይ የኔ ውድ ልዕልቴ፣ የኔ ውድና ምርጥ ልጅ፣ አንቺ እዚህ ስላለሽ ወዲያው ነው የሚሻለኝ። ያው እናትሽ በድጋሚ በኩለ ሌሊት ወስዳ የልብ ድካም እንዲይዘኝ ካላደረገች በቀር ደህና ሆናለሁ።
ወይዘሮ ሀሊሲ ለትንሽ ጊዜ እዚህ ለመቆየት አስበናል።
እውነትሽን ነው?
ስለታመመች ከሆነ እዚህ የምትቆዩ አትቸገሪ። ሞት ረስቷታል እና እስከ ዓለም ፍጻሜም ድረስ አይወስዳትም።
በቶሎ ያሽልሽ ወይዘሮ ሀሊሲ።
ልጄ የሰጠሽን ቀለበት ካላደረግሽ ደህና አልሆንም።
ችክ ብላለች። እውነትም መቼም አትረሳውም።
ታዲያ መቼ ነው ሰርጋችሁ የምንደግሰው?
እማዬ፣ ሰርጉን ተይውና አሁን እንዴት ነሽ? ደህና ነሽ?
ይህንን ጥያቄ መጠየቅ አልነበረበትም።
ደህና አይደለሁም። እኔ እንደሆንኩ በልጅ በኩል አልታደልኩም።
በሕይወት መኖራችን በቂ አይደለም?
ምን ማለት ነው ሳንጃር? እንደዛ አትበል። ፈጣሪ ረዥም ዕድሜ ይስጣቸው የኔ ልጅ።
ዛራ፣ ለማየ መድኃኒቱ ሰጠሻት እንዴ?
ሰጥቻታለሁ ወንድሜ።
ሁሉንም መድኃኒት?
ሁሉንም ወስዳለች።
ጥሩ። እማዬ፣ አንድ ነገር እነግርሻለሁ፣ ግን እንዳትጨነቂ እሺ?
እሺ። የሆነ ነገር ተፈጥሯል። የሆነ ነገር ሆኗል። ንገሩኝ። የሆነ ነገር ተፈጥሯል። የተፈጠረው ምንድን ነው? ንገረኝ ልጄ።
እማዬ፣ ሜኔክጂ ያረገዘችው ልጅ ወርዶባታል። አላረገዘችም፣ እያታለለች ነበር።
ነግሬ ነበር፣ እርጉዝ አይደለችም ብዬ ነግሬ ነበር።
እማዬ እባክሽ ልለምንሽ፣ እንደዚህ አትሁኚ። እኔም ልጄን በማጣት ያዝኛለሁ፣ እናቴንም በማጣት እንዳዝን አታርጊ።
ልጄ፣ የኔ ልጅ፣ የኔ ውድ ልጅ፣ ለአንተ ሞትልሃለሁ። የኔ ልጅ፣ የኔ ምስኪን ልጄ፣ ውዴ፣ የኔ ውድ።
እማዬ እመለሳለሁ። እሺ።
እሺ፣ ሂድ ውዴ።
አትቁሚ፣ አትቁሚ፣ ተቀመጪ እባክሽ።
ደህና ነኝ፣ ደህና ነኝ። ያው ትንሽ ከብዶኝ ነው።
ይኸውላችሁ እዚህ ስለተገኛችሁ እድሜ ለናሬ በሉ። በአንድ ነገር እንስማማ። ነጅደት፣ እህትህን ለምን አሳልፈህ ሰጣት?
ከቁጥጥር ውጭ ሆነዋል ወንድሜ። ማቆሚያ የላቸውም። ልቆጣጠራቸው አልቻልኩም።
ያንቺስ ምክንያት?
እኔ ደግሞ ልጄ ደህንነቱ የተጠበቀ እንዲሆን ስለምፈልግ ነው። ግን ኢላማቸው እኔን ከልጄ ሊነጥሉኝና ሁለታችሁም ማለያየት እንደሆነ አወቅኩ። በጣም በጣም መጥፎ ሰዎች ናቸው።
ስሚኝ አንቺ ሴት፣ ልጅሽን እኮ ለእኔ ልትሰጪኝ ነበር። እና አንቺ ጥሩ፣ እነሱ መጥፎ ናቸው።
ሳንጃር።
ሳንጃር ምን? አንቺን ለአኪን አሳልፎ አልሰጠችሽም? ንገርኝ እስቲ፣ ምንም ሳይመስላት ልጇን ለመሸጥ እንኳ ተስማምታ አልነበር?
አዎ፣ ይቅር ልትለኝ አትችልም። አውቃለሁ ስህተት ነው የሰራሁት። አማራጭ ስላልነበረኝ ነው ለማለት ራሱ አፍሬያለሁ። ግን ይቅር የማትለኝ ከሆነ ደግሞ አታስብ፣ ከልጄ ጋር እሄዳለሁ።
ካራማን ጋር ትመለሻለሽ።
አልመለስም። እሱ ጋር ከምመለስ ብሞት እመርጣለሁ።
ልጁን ከአባቱ ልትነጥዪው ነው?
ስማኝ፣ ካራማን ካረገዝሽ ወደዛ ቤት እመልስሻለሁ ብሎኛል። ገባችሁ? እስቲ አንቺ ንገሪ ናሬ፣ እንደዚህ ለተናገረሽ ሰው ልጅሽን መስጠት ትችያለሽ? እሺ ሰጠሁትና ተቀበለ። ከዛ ግን እኔን ያባርረኛል። እንደሚንከባከበው አውቅ ከልጄ ቢነጥለኝም ምንም ቢሆን አይጨንቀኝም፣ ግድ የለኝም ነበር። ግን ልጁን በስርዓት አያሳድገውም። እኔ ልጄ ከካራማን ጋር እንዲያድግና እንደሱ ያለ ሰው እንዲሆን አልፈልግም። እዚህ እንዲያድግና እንደናንተ እንዲሆን ነው የምፈልገው። እባክህ አታባረኝ፣ እንድቆይ ፍቀድልኝ። ማንኛውንም አይነት ስራ እሰራለሁ። በጣም ደስተኛ ነኝ የምሆነው። የምሬን ነው። ከልጄ ጋር የሸራ ቤትም ቢሆን ይበቃኛል። እና ሲወለድ ድምፁን እንኳን አትሰማም፣ ጩኸቱን አላሰማህም፣ አያለቅስም። እባክህ እውነት እንዲያለቅስ አላደርገውም። እስካሁን ምንም ባደርግ ለልጄ ስል ብቻ ነው ያደረግኩት። ቆይ እንዴት ልተወው እችላለሁ? እባክህ ልለምንህ፣ እንድቆይ እለምንሃለሁ። ከዚህ እንድሄድ አታድርገኝ። እባክህ ወንድሜ ልለምንህ።
እሺ እሺ፣ በቃ አትዘኝ እባክሽ። እሺ አትዘኝ በቃ እሺ። የኔ ውድ፣ አንቺ በጣም ስታዝኚ ልጅሽም አብሮ ያዝናል። ታውቂያለሽ አይደል?
ተነሽ።
ወዴት?
ከዚህ በኋላ አብረሻቸው የምትኖሪያቸውን ሰዎች ላስተዋውቅሽ። እዚህ ቤት ትቆያለሽ።
ፈጣሪ ባርክ ሳንጃር።
በይ ነይ ነይ፣ ተነሽ ነይ።
ተነሽ።
ወንድሜ እኔስ ቆያለሁ።
ከበቂ በላይ ድል ሰጥቻለሁ ነጅዴት።
አአ ሳንጃር ልጄ አልገባኝም። ምንድን ነው?
ይቺ ሴት ከካራማን ጋር ተለያይታለች። እዚህ እኛ ጋር ነው የምትቆየው።
እሺ፣ ግን እርጉዝ ናት። መቼም ሆዷን እያየኸው ነው።
ካራማን ያባረራትን ሴት እኛ ልንቀበል ነው? በፍጹም አልፈቅድም።
እማዬ እዚህ ትቆያለች።
የእኔ ልጅ።
እሺ አሁን እኔ ላስተዋውቃችሁ። እንደምታዩ እሷ የቤቱ እመቤት ወይዘሮ ሀሊሴ ናት። ዛሃራ ደግሞ የሳንጃር ውድ እህት ናት። አክስታችን ፌሪዴ ኤፌ። ጉልሴም የቤቱ ልጅ ናት። ግን ደግሞ እንደ ዛሃራ ሳትሆን እሷ ሁሉንም ነገር ነው የምትሰራው።
አመሰግናለሁ ውዴ።
ምንም አይደል የኔ ውድ ዛሃራ። ኤሼ የጉልሴ አክስት ናት። ኤልቫን ደግሞ እንግዲህ እሷን ምሰይምበት ምንም ማብራሪያ የለኝም፣ ግን ደግሞ ለአሁኑ እንደ እህቴ ልትቆጥሪያት ትችያለሽ። በጣም ነው የምወዳት። እሺ እና በመጨረሻ የእኔና የሳንጃር ልጅ ሜሌክ።
ሰላም።
እሷ ጄላን ትባላለች እና አዲሷ ስራሽ ትሆናለች ማለት ነው። ኤልቫን ውዴ።
ስሚ፣ ለምንድን ነው ዋናውን ነገር መጨረሻ ላይ የምትናገሪው? ነይ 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 ወደዚህ።
ስሚ ውዴ፣ ነይ። ይኸውልሽ ጄላን፣ ሆድ ላይ የሚወጣውን ሸንተረር የሚያጠፋ ቅባት እንዳለ ታውቂያለሽ?
አላውቅም።
እሺ በቃ አሁን ላሳይሽ። ይህንን ይኸው፣ የእንስላል ዘይት ነው። ይሄ ደግሞ አኒያሲድ ነው። ይሄ የጥብስ ቅጠል ነው። ከዚህ 5 ማንኪያ፣ ከዚህ ደግሞ 3 ማንኪያ ወስደሽ ትጠቀሚያለሽ።
አብረው ጊዜ አሳልፉ። እኔ ደግሞ ልሂድ። የሜኔክጄ ተራ ነው።
ካራማንስ በኋላ?
ካራማንም ወደ እርሻው ይመጣል። ለጌዲዝ ነግሬዋለሁ እና ድርሻውን እመልስለታለሁ። አስክሬኑን እቀበለውና አቃጥለዋለሁ። ይሄ ነገር በዚሁ ያበቃል። ኡፍ ፈጣሪ በፍጥነት ባበቃ።
እሺ ጥሩ፣ አብሬህ እመጣለሁ።
ናሬ።
ሳንጃር፣ ዛሬ እጣ ፈንታችን በድጋሚ ይጻፋል እና እዛ መገኘት እፈልጋለሁ።
እሺ ናሬ፣ እሺ አብረሽ ነኝ። መቼም ላስቆምሽ እንደማልችል እኮ አውቃለሁ። እሺ እሺ፣ ነያ።
እማዬ አትሂጂ፣ እማዬ አትሂጂ። ጨለማ ነው፣
ተመልከች፣ አሁን ጨለማ አይደለም።
ጨለማ ነው።
እሺ ዶክተር፣ እኔ እዚህ ነው ያለሁት። እይ፣ እኔ ከጨለማ አውጥቼሻለሁ እኮ ውዴ፣ እዚህ ነው ያለሁት።
እማዬ፣ እማዬ፣ ጌዲስ።
ባየሽኝ ቁጥር እኮ ሁሌ መገረም የለብሽም አይደለም እንዴ?
ፈርቼ ነበር።
አውቃለሁ።
ባትመጣ ኖሮ አብድ ነበር።
እና መምጣቴ ጥሩ ነዋ።
ከናሪ ሳይሆን ከኔ ፍቅር ቢይዝ ደስ ይለኝ ነበር።
አንቺን ባፈቅርሽ ምን ይፈጠራል? ከዚህ ሂጂ ሳራ።
ምን?
እኔ ተይዣለሁ። አምልጪ፣ ራስሽን አድኚ። ሂጂ።
ስማኝ፣ የወንድሜን አስክሬን ሳላገኝ በፊት ወዴትም አልሄድም።
ስለዚህ የካራማንን ትዕዛዝ መቀበሉን ልትቀጥይ ነው ማለት ነው?
የካራማንን ትዕዛዝ መከተል አልፈልግም። አንተን ከባድ ሁኔታ ውስጥ ማስገባትን አልወደውም። ግን ናሬና ሳንጃር እንዲያሸንፉ አልፈቅድላቸውም።
እነሱም ተሸንፏል ብለሽ አስበሽ አታውቂም እንዴ? ሳንጃር ልጁን በማጣቱ እየተሰቃየ ሳየው እንደዛ ነበር ያሰብኩት። እና በለው እሱም ተሸነፈ አልኩኝ።
ከዛስ?
ከዛማ የምትፈልጊው ሳይሆን ሲቀር እንደ ተሸነፍሽና ሌሎች እንዳሸነፉ ይሰማሻል። ግን ደግሞ ይህ አንቺ የምታስቢው ነው። ሳንጃር ሁሌም ቢሆን ያሸንፋል። እኔ ሁሌም ተሸንፌ እሰምጣለሁ ብዬ አሰብኩ። ግን ሙሉ በሙሉ አልነበረም። እኔ ሁልጊዜ የሆነ ነገርን በማጣት እሰቃያለሁ። ትላንትና ልጁ እንደማይወለድ አወቀ። አላውቅም። እንደዛ ሆኖ ሳየው ታወቀኝ። እሷ አትገባውም ብቻ ብዬ ነበር የማስበው እና እስከ ዛሬ ድረስ ላገኛት የማልችላትን ሴት በማሳደድ ያለ ምክንያት እንዳበድኩ ተረዳሁ።
እና ምን ወሰንክ ታዲያ?
ምንም። አንቺን በመፈለግ ተጠምጄ ነበር። ቀኑን ሙሉ አንቺን ሳፈላልግ ነበር እና ለማሰብ ጊዜ አልነበረኝ።
ቢያንስ እኔን ግን ጨለማ ክፍል ውስጥ አልተውከኝም ጌዲዝ።
ይህንን ሰው በጣም ትወጂዋለሽ።
መጥፎውን ጌዲዝን እጅግ በጣም ወደዋለሁ።
እንደዛ ነው። እኔማ እንድወድሽና አንቺን እንዳሳድድ ፈልገሽ ጥሩ ሴት የምትሆኚ መስሎኝ ነበር።
መጥፎና ቆንጆ ሀብታም ሴት ነው የምሆነው ይመስለኛል። ግን ጥሩ ሴት ብሆን ልትወደኝ ትችል ነበር።
እውነቱን ልንገርሽ፣ አንድ ቀን እሷን ማፍቀሬን ልተው እችልና አንቺን ልወድሽ እችላለሁ። ትጠብቂኛለሽ?
ከባድ ይመስላል። መጠበቁ ሳይሆን ናሬን ማፍቀር መተው ይከብዳል።
መሞከር አንችልም እንዴ? መሞከር እንኳን እንችላለን። እና እስከዛው ጨለማ ውስጥ እጅ ለእጅ እንያያዛለን፣ ላንለያይ።
የእውነት እኔን ማፍቀር ትፈልጋለህ እንዴ?
አዎ፣ የእውነቴን ነው። እድል ሊኖረን አይችልም?
የእውነት እድል ይኖረናል እንዴ?
ካራማን ከሳንጃር ጋር ከተስማማና አንቺ ስርዓትሽን ከያዝሽ ምናልባት ይህንን ችግር እናስወግደዋለን። ትንሽ ተስፋ ነው ግን አዎ እንችላለን።
እና እሺ ከየትኛው ነው የምንጀምረው?
ከቤተሰቤ ጋር አብረን ቁርስ ብንበላስ?
እንግዲህ እዛ ጋር ዘለን ቤተሰብ መተዋወቁ ላይ ግን ፈጠን አላልንም?
ትናንት ማታ አንድ አልጋ ላይ ተኝተን ያሳለፍነው። ስትቃዣ አልፎ አልፎ ሳቅፍሽ ነበር። ከዚህ ቀደም ደግሞ ተሳስመናል።
በጣም አፈጣጥነነዋል።
እንደዚህ እናድርግ። እኔ ስለ አንቺ ልንገራቸው። ከዚያ ትመጪና ትቀላቀይናለሽ። ከዛ በደንብ እናስባለን። ከሳንጃር ቅጣት እንዴት እንደምትወጪ አብረን እንወያያለን። ምናልባት ለተወሰነ ጊዜ ጠፍተሽ ነገሩ ከበረደ በኋላ ተመልሰሽ ትመጫለሽ፣ ወይም እኔ ወደ አንቺ እመጣለሁ። ትስማሚያለሽ ዶክተር?
እስማማለሁ አለቃ ጌዲስ።
እንኪ ይህንን ያዢ። ሳንጃር ነው የሰጠኝ።
አመስግንልኝ ልልህ አልችልም። በእሱ ምክንያት ነው ይሄ የሆነው።
እሺ፣ ለማንኛውም እኔ ቤተሰቤን እስካናገራቸው አንቺ ገላሽን ተጣጠቢና ወደ አዲስ ሰው ተቀይረሽ ጠብቂኝ። እሺ ውዴ፣ እንገናኛለን።
እንዴት አደርሽ ወይዘሮ ረፊካ? ዛሬ እንዴት ነሽ? ደህና ነኝ። አንቺስ?
እማዬ ከማን ጋር ነው የምትጻጻፊው?
ከማንም ጋር ማለቴ አክስትሽ መልእክት ልካልኝ ነው።
ላምንሽ አልችልም፣ ግን አሁን ከአንቺ ጋር መነጋገር አልችልም፣ ምክንያቱም ጌዲዝን ለማናገር ወደ ክፍሉ ልሄድ ነው። እኔና አንቺ በኋላ እናወራለን።
መጥቻለሁ።
መናፈሻ ውስጥ ነበርክ?
የእንግዳ ክፍል ውስጥ ነበርኩ። አንድ እንግዳ አለን።
ማን ነው እሱ?
ተቀመጪ እስኪ። በእርግጥ ልጅቷን ታውቋታላችሁ፣ ግን ደግሞ ማንነቷን በትክክል አታውቁትም። ሳራ የአኪን እህት ናት።
ጄይላን፣
ከትላንት ጀምሮ ስደውልልሽ ነበር። እንዴት ነሽ? ደህና ነሽ?
ደህና ነኝ የኔ ውድ። አንቺ እንዴት ነሽ?
የሚያናድድሽን ነገር አድርጌያለሁ። ለናሬና ለአለቃ ሳንጃር እውነቱን ነግሬያቸዋለሁ፣ ግን ምንም አማራጭ ስላልነበረኝ ነው። የእውነት ንገሪ፣ ተናደሽብኛል?
አይ አልተናደድኩም። ማለቴ ያው ካንቺ አይደለም የሰሙት።
አውቃለሁ፣ ግን አሁን ትልቁ ቤት ነው ያለሁት። ከዚህ በኋላ እዚህ ነው የምቆየው። እሺ ብለው ተቀብለውኛል። አሁንስ ተናደድሽብኝ?
አይ በፍጹም። እንደውም ደስ ብሎኛል ጄይላን። ለልጅሽ ጥሩን ነገር ነው ያደረግሽው።
እንደዚህ ነው የሚሆነው። ከካራማን ጋር ስምምነት ማድረግ ከቻልን እንደ አዲስ እጀምራለሁ ማለት ነው እና ለእኔና ለሳራ እድል እሰጣለሁ። ካልተሳካ ደግሞ እናንተ ምርቃታችሁን ስጡኝ። አቤት።
ወደ ወራርሻ ቦታው ና። ካራማንም ይመጣል።
እሺ፣ ገንዘቡን አመጣዋለሁ።
እና ደግሞ ከመጋዘኔ ውስጥ ያስመለጥካትን ፍቅረኛህንም ይዛት።
ሳራን እዚህ ውስጥ አታስገባት። እኔ ቅጣቷን ሰጥቻታለሁ። ጉዳዩ ውስጥ ያስገባዋት እኔ ነኝ። እኔ አስወጣታለሁ። እሺ።
አረማመዱ የቁጣ ነው። በቃ አለቀልን። ወይኔ ከአንቺ ጋር በምን ቀን ነው የተባበርኩት? ተነሺ ልጄ፣ ቶሎ ተነሺ ልጄ። እግሩ ስር ተደፍተሽ ለምኝው።
በአንድ ሰዓት ውስጥ ምንም ሳታስቀሩ ዕቃችሁን ሰብስባችሁ ከዚህ ከተማ ትወጣላችሁ።
ምን?
ወንድሜ ግን
ምን ማለት ነው?
ምን እንደሆነማ ታውቂያለሽ። ከእኔ ከተማ ተባራችኋል ማለት ነው። እና ደግሞ ሰዎቼ እስከ ኬላው ድረስ ይከተሏችኋል። ከዛ የሆነ ቀን ከ10 ወር በኋላ ወይም ከዓመታት በኋላ ለመመለስ ብታስቡ የሁላችሁ መስማት አይቀርም። ያን ያለቃችሁ።
አብድሃል እንዳንተ። ቆይ ሌላ ከተማ ሄደን ምን ልንሰራ ነው? ንገረኝ። ሰው የለን፣ ስራ የለን፣ መኖሪያ የለን፣ ገንዘብ የለን። አንተ እዚህ ከናሬ ጋር ህይወትን ስታጣጥም እኛ በማናውቅ ሀገር ልንሰቃይ ነው? ያንን ያሰብከው?
አሁን ጨረሽ። የበኩር ልጄን ለመግደል ሞከርሽ፣ ሌላኛውን ደግሞ አስወገድሽው። ቀድመሽ ማሰብ ነበረብሽ። እና ደግሞ ቤቱንና አክሲዮኑን ወስጄዋለሁ። ጠበቃው ጉዳዩን ይጨርሳል።
ይኸው ገንዘቡን እሳት ያደርግብህ። እሺ፣
አመሰግናለሁ።
እነዚህ የኔ ድርሻዎች ናቸው። እነዚህንም ውሰዳቸው። በል አሁን አስክሬኑን ስጠኝ፣ ከዛ እናጠፋዋለን። ተስማማን?
በአንተ ድርሻ ብቻ እንደምደላደል እንዴት እርግጠኛ ልትሆን ቻልክ?
ለካብሩክ እንደዛ ብለዋል።
እንግዲህ እንደዛ ብያለሁ፣ ግን ከዛ ሐሳቤን ቀየርኩ። ምክንያቱም አስቡት፣ ሙሉን ማግኘት እየቻልኩኝ ለምንድን ነው ግማሹን የምወስደው? ሳንጃረፌ በእጄ ውስጥ እስካለ ድረስ ከሱ መጠቀም የለብኝም።
ወደ ነጥብህ ግባ እስቲ።
እሺ ልንገርህ፣ ወይ አስክሬኑን በቀጥታ ለፖሊስ እሰጣለሁ ወይም በሰላም የሙሉ ድርጅቱ ወራሽን ይሆናሉ ማለት ነው። በነገራችን ላይ በአሁኑ የቤቱንም ካርታ ፈልገዋል።
ምንድን ነው የምትለው? አብዳል እንዴ?
አላውቅም። ምናልባት አብጄ ይሆናል። ጎድተኸኝ ነበር ሳንጃር ኤፌ። ያለኝን ሁሉ ወስደሃል። ለበቀል ስዘጋጅ ነበር። እጅግ በጣም ይህንን ቀን በጉጉት ስጠብቅ ነበር እና ያ ቀን ዛሬ ነው። ገባህ አይደል? አንተም ቀሪ ህይወትህን ነፃ ሆነ ወይም እስረኛ ሆነ መኖር ነው የምትፈልገው አይደለ? ሳንጃር ኤፌ ውሳኔን ወስን እሺ። ፈጠን በል። 24 ሰዓት አሳውቀኝ እሺ።
እኔ አስክሬኑን ለፖሊስ ከሰጠው ናሬ ናት ገንዘቡን የምትወርሰው። ካልጠቆምኩ ደግሞ የወንድሜ ገዳይ ነፃ ይወጣል ማለት ነው። አውቃለሁ፣ በሁለቱም መንገድ እሸነፋለሁ ጌዲዝ። ግን ደግሞ ብቻዬን በጭራሽ አልሽ። በአሁኑ የማይሆን ነገር ነው።
ሳራ ተይ፣ እየለመንኩሽ ነው እንዳታደርጊ።
ሳራ አቁሚ! ሳራ በፈጠረሽ።
በአሁኑ አይሆንም አልኩ። እውነት ልትወደኝ ትፈልጋለህ?
አዎ የእውነት እድል ሊኖረን አይችልም እንዴ?
የምር እድል ይኖረናል እንዴ?